ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁልኝ አላችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን። እናንተ ጋር እንዴት ነው? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ጤና ሁሉ ሰላም፣ ሁሉ መልካም፣ እኔ ጋር እግዚአብሔር ይመስገን። ውድ ቤተሰቦቼ እንዴት ናችሁልኝ? አዲስ የሆናችሁ subscribe፣ like አድርጉ። ቤተሰቦቼ ደግሞ like፣ share እያደረጋችሁ እንድትተባበሩኝ እንድታሳድጉኝ ማለት ነው። እና ይህንን ነው የምጠይቀው። በተረፈ እንዴት ናችሁልኝ? ደህና ናችሁ አላችሁልኝ? እኔ ጋር እግዚአብሔር ይመስገን። ዛሬ የመጣሁት ደስታዬን ልገልጽ ነው። መስዬ በጣም መወዳት የማከብ በቃ እንጃ ከአርቲስቶች ሁሉ መሰረት መብራቴን ያክል የማከብረውና የምወደው ብዙ መሀል ማለትም ብዙዎች እወዳቸዋለሁ፣ ግን እሷ ይለያል እና በጣም የምወዳት ናት። በቃ እኔ እንጃ ይኝ ይኝ አትልም እና እንኳን ደስ አለሽ ልላት ልጅ ስለወለደች እና በቀደም ለታ ሰይፉ interview ሲያረጋት ሰምቼ በጣም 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 ደስ ብሎኛል። እና መስዬ ያው አትባታዩም የኔ ደስታ ለመግለጽ ያክል ነው እና መስዬ እንኳን ደስ አለሽ እላለሁ። እንኳንም እግዚአብሔር አምላክ ልጅ ሰጠሽ። እግዚአብሔር ምን ይሳነዋል እና ብዙ ጊዜ የእውነት ለመናገር በቃ ወልዳ ማይበት ጊዜ ጓጓ ነበር። ምክንያቱም ሕፃን ልጅ ይዛ የልብ ህሙማኖች ውስጥ ስለምሰራ እነሱን ይዛ ምናምን ሳይ እግዚአብሔር አምላክ እንዲያው ልጅ ወልዳ ምናምን ነበር እና እግዚአብሔር ይመስገን በጣም ደስ ብሎኛል። እጅግ በጣም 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 እና ከማደንቃት እና ከምወዳት አርቲስት ብትኖር እሷ ናት። ገና መጀመሪያ ጊዜ የሻማ አምባ ነው እሱን ስትሰራ ነው የማውቃት እና ገና የዛኔ እና የዛን ሰዓት ነው የበለጠ ማውቃት፣ ማለት የበለጠ ሳይሆን መጀመሪያ ማውቃት። ከዛም በኋላ ግን በጣም ምን እንጃ እዩኝ እዩኝ አትል፣ ኢትዮጵያዊነቷን የምታከብር፣ ባህሏን የምትጠብቅ፣ በቃ ምን ልበል እኔ እንጃ። Interview እንኳን ስታደርግ እኮ የምትናገራቸው ንግግሮች አስባ አልማ በቃ እና እሱ ነው የምለው። መስዬ እንኳን ደስ አለሽ፣ እንኳን ደስ ያለሽ፣ የምወድሽ የማከብርሽ ብዬ ያው የራሴ የሆነ ደስታ ነው እና የምገልጽላት። በጣም ደስ ብሎኛል የእውነት በመውለዷ። መስዬ ከምንም በላይ ከምንም በላይ በጣም ጥሩ ሰው፣ ጥሩ አርቲስት፣ በቃ ሀገራችንን ባህላችንን ያልጣሰች አለባበሷ፣ አነጋገሯ አኳን አሉ አይደል እንዲ አሁን አዲስ መጥተው እንደነ በተለይ በተለይ እንደነ ማን ናቸው ሳሩን አየለኝ እናት ሳሩን አየለኝ ብላ ብላ እንደውም ያየዋት አርቲስት ነች። ስሙ አርቲስት ናት። በእርግጥ በአሁኑ ሰዓት ደግሞ በእርግጥ መስዬ የመስዬ ነው የምናገረው፣ ግን እንደዛም ሆኖ እንደ መሲ አይነትም አርቲስት ኖሮ እንደዚህ አይነት ደግሞ አርቲስቶችም አሉ እና ሳሮን አየለም ተነቅሳ ይሁን ተስሎ ይሁን የእንትን የ666 አርማ አይቻታለሁ የሆነ ክሊፕ ላይ የሆነ ነገር ላይ። እና ሳሮን በመጀመሪያ ማክዬ በኦርቶዶክስ እምነትሽን አስመስለሽ እንደዚህ አይነት ከምታደርጊው አንገትሽ ላይ ያለውን ክር በጥሺው። በመጀመሪያ የምመክርሽ ማለት ነው። በጥሹና ከዛ እንደፈለግሽኝ። ምክንያቱም በኦርቶዶክስ ካባ ውስጥ ገብታችሁ እንደዚህ አይነት ስዕል መሳል እጅ ላይ ምናምንና የፈለገ ዘፈን ይሁን የፈለገ ይሁን በቃ እስከተባበራችሁ ድረስ ትብብር ነው ብዬ ነው የማስበው። እና እባካችሁ እባካችሁን እባካችሁ አርቲስቶች የየትኛውም ሃይማኖት ተከታይ ሆኑ ያንን ሃይማኖት የሚገልጽ ነገር ባታረጉ ብዬ ነው የማስበው። ግን መናገር የምፈልገው በራሴ እንትን ነው እና ሳሮን አየሉ እንደገና ደግሞ ሰላም ተስፋዬ ምልክት የምታሳየው እሷ ላይ እንኳን አንገቷ ላይ ሌላ ሳይሆን ምልክት ነው ያሳየውና።
ነገ ልጆቹ እንዴት ነው የሚሆኑት? ከእናንተ በታች የሚመጡት? እኛስ ያው አድገን አርጅተናል። የሚያሳዝነኝ ትውልድን ማጥፋት፣ ትውልድን ማጥፋት ከባድ ነገር ነው። ከባድ ከባድ፣ ከኃጢአትም ኃጢአት፣ እግዚአብሔር የፈጠረውን ፍጡር ማጥፋት ማለት ነው። እንደ ሌላ ሀገር እኛ እኮ ቢያንስ ቢያንስ ያው እግዚአብሔር የሚፈራ ሕዝብ አላት። ያንን ሕዝብ ለማጥፋት ደግሞ ብዙ ይጥራል ሰይጣንና የእነሱ ትብብር ተባባሪ ባትሆኑ አርቲስቶቻችን ብዬ እመክራለሁ። ያው እሱን እያያችሁም ልጆች መቼም መሆን የሌለባትን አታድርጉ። ብዙ ጊዜ አርቲስቶች ያደረጉት ብለን እኛ አናድርገው። እነሱ ኬት እንደመጡ አናውቅም። እነሱ በገንዘብ ደረጃም ሊከፈላቸውና እንደዛ አይነት ሊያደርጉ ይችላሉ። ግን እኛ ደግሞ ምስኪኖች ምንም የማናውቀው ደግሞ አይነት እንደነሱ አይነቶች መከተል የለብንም። ባህላችንን እነሱ አጠፉትና እነሱ ማጥፋት የለብንም። እነሱ ያደረጉት ማድረግ የለብንም። ምክንያቱም ባህላችንም አይፈቅደውም። እኛ ኢትዮጵያዎች ነን፣ ኢትዮጵያዊኖች ነን። ሀገራችን እግዚአብሔርን ፈሪሃ እግዚአብሔር ያለባት ሀገር ናት። የየትኛውም ሃይማኖት ይሁን ፈሪሃ እግዚአብሔር ያለበት ነው እና የሚያሳዩን አርቲስቶቻችን እየመጣ የሚያሳዩን ነገሮች መከተል የለብንም እና ዲዛይነሮችም እግዚአብሔርን ብትፈሩ ጥሩ ነው። በተለይ አበሻ ቀሚስ የምትሰሩ ዲዛይነሮች የምሬ ነው የምለው፣ መስቀልን ዘቅዝቃችሁ ባሰሩ መልካም ነው። እግዚአብሔርን ፍሩ። ገብቷችኋል። ብዙዎች ሳናቅ ለብሰናል። ግን የእውነቴን ነው የምለው፣ ሁልጊዜ ጥያቄ ነበረብኝ። እኔ እንደዛ ሳይ ለምን የሚል ጥያቄ ነበረኝ። መስቀል ተዘቅዝቆ ዲዛይን ሲሰራ አበሻ ቀሚስ ላይ ለምን የሚለው ሁሌም ነበረ። ምክንያቱም ቤተክርስቲያን ላይ መስቀሉ እንደዚህ ተይዞ ረጅም እንደሚያሳየኝ አውቃለሁ እና ሁሌም ጥያቄ ነበርና አሁን ግን በተለይ በተለይ የኦርቶዶክስ ልጆች ባንኑ ማለትም እንደዚህ አይነት ልብስ ላለመልበስ፣ እንደዚህ አይነት ልብስ ላለማስተዋወቅ ሞክሩ ብዬ እመክራለሁ። ምክሬ ነው እና እባካችሁ የእውነት ለመናገር በዚህ መሀል እንግዲህ መስዬን እንኳን ደስ አለሽ ልጅ ስለወለደች ብዬ ነው ሴፉ ጋር ነው የሰማሁት በትክክለኛ በድምጿ እና እንኳን ደስ አለሽ ልል ልሰራ ብዙ ጊዜ አስቤ ነበረ፣ ግን አልሰራሁኝም ቶሎ እና ለዛ ነው። በዛው መንገድ ደግሞ ስለ አርቲስቶች እንደሷም እንዳሉ ጥሩና ባህላቸው ጠባቂ፣ ስማቸውን ጠባቂ፣ ሀገራቸውን የሚያኮሩ አርቲስት እንዳለ ሁሉ እዚህ ጋር ይመጡና ደግሞ አሁን ትንሽ እንትን ያሉት ነቃ ነቃ ያሉት ያው ነቃ ነቃ አለን ለማለት ማለት ነው። ያው አራዳ ነን እኛ ብቻ ነን የምናውቀው፣ እኛ ብቻ ነን የምንሰራው የሚሉ አሉ እና እነሱ ደግሞ ምንድን ነው አገራችንን አሰድበው አገራችንንም ምን የእውነት በጣም ነው የማዝነው። እና እባካችሁ እኛ ደግሞ እነሱን መከተል የለብንም። እሱን ለመናገር ፈልጌ ነው በዛው መስመር እንጂ እና ሳሮን ያየዋትን ድርጊት እባክሽን ሳሮን ልክ ብታቂ ደስ ይለኛል። ልክን በቃ አንድ ነገር ክርሽን አውልቂው፣ መስቀሉን ያሰርሽውን ክር ነጠላ ለብሰሽ እንደ ቤተ ክርስቲያን ምናምን አታስመስይንን። ይሄ እኮ ነው ሰውን እየገደለ ያለው እና በእኛ ደግሞ በየትኛውም ሃይማኖት የሴጣን አምልኮሽ አካሄድ አይልም በየትኛውም ሃይማኖት። እና አንቺ ደግሞ በጣም እዩኝ እዩኝ ስላልሽ ደብቁኝ ይመጣልና እግዚአብሔር አምላክ ክፉ አልመኝልሽም። እግዚአብሔር አምላክ ልቦና ይስጥሽ እላለሁ። መስዬ በድጋሚ በድጋሚ አሁንም እንኳን ደስ አለሽ፣ እንኳንም ወለድሽ፣ እንኳንም የልጅ እናት ሆንሽ። በጣም ደስ ብሎኛል። እንዳንቺ አይነት ኢትዮጵያዊ ያብዛልን አርቲስቶቻችን፣ እንዳንቺ ተግባር ያላቸው አርቲስቶች ሁሉ እግዚአብሔር አምላክ ያጽናልን ያምጣልን እላለሁኝ እና አርቲስቶች እዚህ ጋር ሌላ እዚህ ጋር ሌላ እየሆኑ ነው እና አንቺ ግን ባለሽ አላማ ያልተቀየርሽ እስከ ዛሬ ድረስ እንግዲህ በሻማን ባማቅሽ ዛሬም ድረስ እንዳልተቀየርሽ እማይሽ ነሽ ማለት ነው። እግዚአብሔር ይመስገን። በዚሁ እንድትቀጥይ ጸሎቴ ነው። አይቀይርብሽ፣ እንደማትቀየሪ ማምናለው።
እና በእንደዚህ ነው የመጣሁት ማለት ነው ዛሬ። ውድ ቤተሰቦቼ like፣ share ማድረጋችሁን አትርሱ። የምወዳችሁ የማከብራችሁ ሁሉ ኢትዮጵያውያን ኤርትራውያን በሙሉ በጣም ነው የማመሰግናችሁ የማከብራችሁ። ክብር በሉልኝ። እኔ ሀሳቤን ጨርሻለሁኝ። እግዚአብሔር አምላክ ሰላማችሁ ብዝትዝት በያላችሁበት ዓለም ሁሉ ያድርግልን። አገራችንን ሰላም ያርግልን። ከዚህ አልፋ ደግሞ አገራችንን አድጋ እንድናይ እግዚአብሔር አምላክ ያድርግልን። እሱ ነው የምለው። በተረፈ ሰላም ሁኑልኝ። መልካም ውሎ ወይም መልካም አዳር የመለቅበት ሰዓት ስለማላቅ ማለት ነው እና ሁሉ በያላችሁበት ሰላማችሁ ብዝዝት ይበልልኝ። ደህና ሁኑልኝ። አመሰግናለሁ።